የአንቺና የባዩን ትዳር በተመለከተ አንድ ምነግርሽ ነገር ስላለ ነው፣ የሚጠቅም ነገር ነው።
እባክህ ውጣልኝ፣ ውጣልኝ። አንተም ካሜራውን አቁም፣ ውጣልኝ። እኔ ደፈረኝ ብዬ ነው የምጮኸው።
2 ደቂቃ ጊዜ አንተ ነህ ቆጣሪ አንባቢ?
አዎ።
ግን ይቅርታ አድርግልኝና ምንም ቆጣሪ አንባቢ አይመስልም።
ታስገድደኝ ነው።
የደበቅሽውን ነገር ንገሪኝ እስኪ።
ካሜራውን ታጠፋልኛለህ መጀመሪያ?
ችግር የለውም አጠፋዋለሁ፣ ግን አንቺ እውነቱን ንገሪኝ። ሰላም፣ እንዴት ነሽ?
ሰላም። አቤት፣ ምን ፈልገህ ነበር?
የባዩ ሚስት ነሻ ባልሳሳት? ሶስና ነሽ አይደለ?
አዎ ነኝ። አዎ ነኝ። ምንድን ነው?
ባዩ ነበር የላከኝ።
ምን እያደረግህ?
የአንቺና የባዩን ትዳር በተመለከተ አንድ ምነግርሽ ነገር ስላለ ነው፣ የሚጠቅም ነገር ነው።
እባክህ ውጣልኝ፣ ውጣልኝ። አንተም ካሜራውን አቁም፣ ውጣልኝ። እኔ ደፈረኝ ብዬ ነው የምጮኸው።
2 ደቂቃ ጊዜ ይኸውልሽ፣ የእኔ ተረጋጊ፣ እንደምታስቢው አይደለም።
ውጣልኝ፣ ቤቴን ለቀህ ውጣልኝ። አላቅም አባት፣ ከየት እንደመጣ አላቅም።
2 ደቂቃ ጊዜ ስጭኝ እ?
አቁምልኝ እባክህ፣ ካሜራውን አቁምልኝ። እንዴ ማነው?
ጓደኛዬ ነዋ።
ጓደኛዬ ነው። ኧረ አላወክም። ይኸውልህ ሊደፍረኝ ነበረ እኮ ቤቴ መጥቶ ነበረ።
ኧረ አለመግባባት ነው። እሱ ምንም የሚያደርገው
No no አታውቅም፣ አታውቅም።
ይኸውልሽ ባዩን የላከኝ ማለት እሱ ነው ያልኩሽ።
ጓደኛዬ ነው እሱ። ይኸውልሽ አለመግባባት ነው። እኔ አሁን በትዳራችን እንዲያግዝ የምፈልገው ነገር፣ እንዲያማክር የምፈልገው ነገር ስላለ ነው።
እንጂ ስለ ልጃችን ራሱ አስብ ተኝቷል።
እኮ
ገና አራስ ነኝ፣ 6 ወር ነው ከወለድኩኝ። እንዴት ነው የምታስበኝ? አታምነኝም?
አሁን ከትንሽ ከ2-3 ሳምንት በፊት፣ 4 ሳምንት በፊት ልክ አላ በቃ ደስ እንግዳ የሆነ ስሜት ይሰማኛል። ማታ እኔና እሱ አብረን ተኝተን ልጃችን አጠገባችን ነው የምተኛው እና ልክ ተኝቼ ምናምን ልክ በቃ የሆነ የሰመመን የሆነ comfort የሆነ ምቾት የማይሰማ ነገር አለ አይደለ? በቃ የሆነ ሰው ያለ ይመስለኛል አልጋ ላይ ምናምን ነገር። እና ልክ ወደ ንጋት አካባቢ ልክ ስነሳ ግን ማንም የለም፣ እኔና እሷ ብቻ ነን። ብዙ የሚሰማኝ ሌሊት ጭልጥ ባለ እንቅልፍ እሱ በገባሁበት ሰዓት የሆነ ድምፅ ምናምን እሰማለሁ። ከዚህ በፊት ሰምቼው የማላውቀው ድምፅ ማለት ነው። ገባህ? የሰው ኮቴ ምናምን የምሰማ ይመስለኛል፣ ግን መነሳት አልቻልኩም።
እንዴ የምን ስለ ሰው
እኔ ደክሞኝ ነው የምገባው።
ምሰማ ይመስለኛል ነው ሰማለሁ።
የምሰማ ይመስለኛል። ለምን ከዚህ በፊት እንደዚህ አይነት ስሜት ተሰምቶኝ አያውቅም። እንደዚህ
መኝታ ቤታችሁ ድብቅ ካሜራ ገጥመናል። ስለዚህ ምን እየተፈጠረ እንደሆነ እያንዳንዱን ነገር እናውቃለን።
ምን ስለምን ካሜራ ነው የምታወራው? ያማል እንዴ? ቤቴስ እንዴት ገብተህ ካሜራ ገጠምክ?
እሱ ቀላል ነበር፣ ግን ድብቅ ካሜራ አሁን።
ምን ማለት ነው?
ስለዚህ እውነቱን ንገሪኝ፣ የደበቅሽውን ነገር ንገሪኝ እስኪ።
ካሜራውን ታጠፋልኛለህ መጀመሪያ?
ችግር የለውም አጠፋዋለሁ፣ ግን አንቺ እውነቱን ንገሪኝ፣ እያንዳንዱ ነገር ምንም ሳታስቀሪ ሳትጨምሪ።
ይኸውልህ አንድ ውሽማ አለኝ ማለት ነው። ቆጣሪ ነው የሚያነባው።
ውሽማ ከባልሽ ውጪ መማገጥ
ማለት ከሌሊቱ 7 ሰዓት ይመጣል። ከዛ እኔና ውሽማዬ የምንሰራው ስራ እንሰራለን። ከዛ እሱ ሌሊት 10 ሰዓት ላይ ይሄዳል።
የምንሰራው ስራ ማለት ምን ማለት ነው? በነገራችን ላይ ማለት ነው መኝታ ቤታችሁ ውስጥ ድብቅ ካሜራ ምናምን ገጥም ያለው ያልኩሽ አውቄ ነው፣ ላወጣጣሽ ነው። ምንም ነገር የለም፣ ምንም የደበቅኩሽ ነገር የለም። እንዳልክ ማለት አንተ ነህ ቆጣሪ አንባቢ።
አዎ።
ግን ይቅርታ አድርግልኝና ምንም ቆጣሪ አንባቢ አይመስልም።
አንተም ወንዱ ነህ።
ባዩ ባዩ ተው ተው ተው፣ ይኸው ልንገርህ፣
አንተ ጭራሽ አታፍርም?
እንደዚህ ስሜታዊ የሆንክ ማለት ነው።
ባለትዳር አታከብርም? አንተ
ልንገርህ፣ ወደማይሆን ነገር እየሄድክ የሰው ሚስት እንዳማገጥ ሁሉ ነገር ይሄን ሁሉ ነገር ነው እሷ የነገረችን።
ምንድን ነው የማደርገው? እኔ እንደዚህ አይነት ነገር አላደርግም።
ስለዚህ እያለችው ያለችው ነገር እውነት ነው።
እኔ እንደዚህ አይነት ነገር አላደርግም። ምንም አውቀው ነገር የለም። ቆጣሪ መጥቼ ሰርቼ እሄዳለሁ እንጂ ከእሷ ጋር ራሱ መገናኘት የለም።
ቆጣሪ የሰው ቆጣሪ ስንቴ ነው የሚነበበው? ቆጣሪ ከአንዴ በላይ ይነበባል ማለቴ በየሆነ ጊዜ ይመጣል። አንተ ስንቴ ነው የምታነበው እየመጣ?
ኧረ ልጁ ቤንዚን አርከፍክፌ ነው ማጋያችሁ። እንዲሁም እናንተ ሁለታችሁንም አንድ ላይ አድርጌ ማለት ነው።
እውነቱን ነው እንዳውሽማዬ፣ አንተ ከመተኛት ውጭ ሌላ ምን የምታውቀው ነገር?
አንቺ ለምን ዝም
ቆጣሪ አንባቢው እዚህ ነው ያለው፣ ደርሷል። ልናስገባው ነው።
ምነግርህ ነገር አለ ለአንተ ማለት ነው። ይቅርታ በእናትህ ዛሬ ምነግርህ ነገር አለ፣ ምነግርህ ነገር አለ ዛሬ።
ምን የምናወራው ነገር አለ? እኔ እናንተ ከዚህ በኋላ የቀረ ነገር አለ?
እሷ ናት የምትወሰውሰኝ እየደወለች ምናምን።
የምትወሰውሰኝ
አዎ
እስኪ ስለ ማታው ነገር አውራልኝ።
አዎ። ማታ ደግሞ አንዳንዴ እገባለሁ፣ እሱ ተኝቶ ነው የማገኘው።
ማነው? ማነው?
ሰላም፣ እንዴት ነሽ?
ሰላም። አቤት፣ ምን ፈልገህ ነበር?
የባዩ ሚስት ነሻ ባልሳሳት? ሶስና ነሽ አይደለ?
አዎ ነኝ። አዎ ነኝ። ምንድን ነው?
ባዩ ነበር የላከኝ።
ምን እያደረክ ነው?
አንዳንድ ጥያቄ ይቅርታ፣
ምንድን ነው የሚጠይቀኝ? ይቅርታ አባት፣ ውጣልኝ አሁን ቤት።
አንዳንድ ጥያቄዎችን ልጠይቅሽ ስለሆነ ነው።
ምንድን ነው የምትጠይቀኝ? ምንም ጥያቄ ነው።
የአንቺና የባዩን ትዳር በተመለከተ no አይደለም፣ ባዩን የላከኝ ይቅርታ፣ ሶስና አይደለም።
ይቅርታ እኔ አላውቅም አባት፣ ይቅርታ አባት፣ የነገርኩህ እኮ ነው። አሰማኝም። ውጣልኝ እባክህ። ምን ያደረክ ነው? ካሜራውን አቁምልኝ እባክህ።
የአንቺና የባዩን ትዳር በተመለከተ አንድ ምነግርሽ ነገር ስላለ ነው፣ የሚጠቅም ነገር ነው።
ውጣልኝ፣ ውጣልኝ። አንተም ካሜራውን አቁምልኝ፣ ውጣልኝ። እኔ ይኸውልህ ደፈረኝ ብዬ ነው የምጮኸው።
2 ደቂቃ ጊዜ ይኸውልሽ፣ የእኔ ተረጋጊ፣ እንደምታስቢው አይደለም።
ውጣልኝ፣ ቤቴን ለቀህ ውጣልኝ። አላቅም አባት፣ ከየት እንደመጣ አላቅም።
2 ደቂቃ ጊዜ ስጭኝ እ
አቁምልኝ እባክህ፣ ካሜራውን አቁምልኝ። ውጣልኝ፣ ይኸውልህ ደፈረኝ ብዬ ነው። ውጣልኝ፣ ውጣልኝ፣ ውጣልኝ።
ይኸውልሽ እሺ፣ ሶስና እንደምታስቢው አይደለም።
በቃ አላቅም።
2 ደቂቃ ስጭኝና አንድ ማውራሽ ነገር ስላለ ነው።
ውጣልኝ እባክህ፣ ካሜራውን አቁምልኝ። ውጣልኝ። ሰማኛለህ? ደፈረ ብዬ ነው ኡ ብዬ ነው የምጮኸው። ውጣልኝ፣ ውጣልኝ፣ በሕግ አምላክ። አንተም ካሜራውን አጥፋልኝ። እንዴ ማነው?
ጓደኛዬ ነው።
ጓደኛዬ ነው። ኧረ አላወቅም። ይኸውልህ ሊደፍረኝ ነበረ እኮ ቤቴ መጥቶ ነበረ።
አለመግባባት ነው እሱ ምንም የሚያደርገው።
ይኸውልሽ ባዩን የላከኝ ማለት እሱ ነው ያልኩሽ።
ጓደኛዬ ነው እሱ።
ይኸውልሽ ባዩ፣ ይኸው ባዩን የላከኝ ያልኩት በምክንያት ነው።
ይኸውልሽ ይሄ ጓደኛዬ ነው። አለመግባባት ነው እናንተ እንደዚህ ያደረጋችሁ። ይኸውልሽ አለመግባባት ነው። እኔ አሁን በትዳራችን እንዲያግዝ የምፈልገው ነገር፣ እንዲያማክር የምፈልገው ነገር ስላለ ነው።
አዎ እውነት ነው። ይኸውልሽ ባዩ ይቅርታ ሶስና
አይደለም። ይኸውልሽ
ምን ሆነ ትዳራችን?
እኔ እሱ እንዲያግዘኝ ነው አንዳንድ ነገሮች
ምንድን ነው የሚያግዘን? እሱን እኔ አላውቅም።
ይኸውልሽ ተረጋጊ ማለት ይኸውልሽ ልንገርሽ፣ በባዶ አይደለም። ይኸውልሽ ልንገርሽ፣ በባዶ ሜዳ አምባጓሮ እየፈጠርሽ ነው።
አንተን አልሰማህም፣ እባክህ አልሰማህም። ምን ሆነ ነው የእኔ ፍቅር? ተው እንጂ ምንድን ነው እኔን አታምነኝ ማለት ነው?
ስለ ትዳራችሁ ይኸውልሽ ባጭሩ የኔት ይቅርታ፣ ይኸውልሽ አንድ ደቂቃ ጊዜ ስጪኝ፣ አንድ ደቂቃ እድል ስጪኝ። ይኸው ስለ ትዳራችሁ የነገረኝ
እኔና እሱ እናውቃለን ስለ ትዳር። የኔ ፍቅር አንተ ንገረኝ፣ ምን ሆነ የኔና አንተ ትዳር?
ምንም እኔ ይኸውልሽ እሱ አንዳንድ ነገሮች እንዲያማክር
አታሳብደኝ እባክህ አታሳብደኝ፣ ተው እንጂ ምን ያረክ ነው? አስወጣልኝ፣ እሺ አስወጣልኝ እባክህ።
ይኸውልሽ እሺ፣ ይኸው አድምጪኝ፣ አድምጪኝ፣ እሺ አንዴ ቆይ ባዩ፣ ይኸውልሽ ልንገርሽ፣ ስለ ትዳራችሁ የነገረኝ ነገር አድምጪኝ፣ ስለ ትዳራችሁ የነገረኝ ነገር ስላለ በዛ ነገር ዙሪያ እንዳግዘው የነገረኝ ነገር ደግሞ ቀላል ነገር አይደለም የነገረኝ።
ትዳራችን ምን ሆነ ንገረኝ እባክህ የኔ ፍቅር አታምነኝ።
ባዩ አስቀምጣትና ቁጭ ብለን ብናወራ ይሻላል።
ቁጭ በይና ተረጋግተን
እስቲ ወይ አረጋጋት፣ አረጋጋት፣ እስቲ አረጋጋት።
ተማምነናል። እኔ አንዳንድ ነገር እንዲያግዘኝ እንዲያማክረኝ ስለምፈልግ ነው። እኔም የማላውቀው ነገር ስላለ
እንጂ ስለ ልጃችን ራሱ አስብ ተኝቷል። ገና አራስ ነኝ፣ 6 ወር ነው ከወለድኩኝ። እንዴት ነው የምታስበኝ? አታምነኝም?
ማመን አለማመን አይደለም እኮ የኔ
ምንድን ነው የሚያስጠረጥር ነገር ምንድን ነው? ይሄ ነው በለኝ፣ አስረዳኝ እስኪ። ተው እንጂ የኔ ፍቅር ና እሺ ላስረዳክ።
ምንም እኮ ተረጋግተን ማውራት ያለብን ነገር እኮ። ምንም እኮ።
ተመልካቾቻችን እንግዲህ ባዩ ያው ባለቤቱን አረጋግቷት ስለ ጉዳዩም ነግሯት እኔም የመጣሁበት ምክንያት እሷ እንደምታስበው መጥፎ ምክንያት እንዳልሆነ እንግዲህ ያው እሷ ማለት ተተናኮለኝ የማይሆን ነገር እኔ አላቅም ማለት አታቀኝም አላቃትም። እኔ ለመርዳት ነው የመጣሁት። ያው ባዩ ነው እንግዲህ ምናልባት ከባዩ ጋር ያረኩትን ያወራሁትን ነገር እኔ ለእናንተ አልነገርኳችሁም። ማለት ከባዩ ጋር እንግዲህ ከአንድ ቀን ከሁለት ቀን በፊት የባዩን ትዳር በተመለከተ ያወራናቸው ብዙ ነገሮች አሉ። እንግዲህ ባዩም ትዳሬ ላይ እንድታግዘኝ የምፈልገው ነገር አለ እንዲህ እንዲህ አንዳንድ ነገሮችን አውርተን ነበር። ያው አሁን እንደዚህ detail እንደዚህ እንደዚህ ነው ያወራኝ ብሎ ማውራቱ ሰዓት መግደል ነው። ግን እኔ ስለነሱ 5ም 10ም ደቂቃ ስለነሱ ስለ ትዳራቸው አንዳንድ ነገር ብሰማ ባውቅ ደስ ይለኛል። ምክንያቱም ባዩም ያለኝ ነገር አለ እና ምናልባት ደግሞ እሷ የምትለኝ የተለየ ነገር ወይም ደግሞ ከባዩ ተቃራኒ የሆነ ነገርም ከሆነ 5-10 ደቂቃ ወስጄ ስለ ትዳራቸው ወይም ደግሞ ስለ ትውውቃቸው ባውቅ ደስ ይለኛል። ባዩ እንዴት ነህ? እስቲ ራስን ለተመልካች ግልጽ አላረክም። እንግዲህ ያኔም ስታወራኝ እንደዚህ ካሜራ አስቀምጠን አይደለም፣ ያው ሻይ ቡና እያልን ያወራነው ነገር ካለ ካሜራ እኔ እናንተ ብቻ ነው በቃ ያወራነው እና አሁን ተመልካችም ስለማያውቅ እስቲ ራስን ብታስተዋውቅ።
ስሜ ባየልኝ ይባላል። ያው ባዩ በሚለው እታወቃለሁኝ እና ባለቤቴ ሶሲ ያው ከተዋወቅን አንድ 3 አመት ሆኖናል።
ከተዋወቅን ማለት አጠቃላይ ከተዋወቃችሁ ነው?
አዎ፣ በፍቅር አብረን ከትዳር በፊት 3 አመት አሳልፈናል። አሁን ደግሞ በትዳር ወደ 9 ወር ሆኖናል እና ከትንሽ ጊዜያት በኋላ ግን ያው እንደነገርኩ ከዚህ በፊት እንዳወራነው እኔ እናንተ ትንሽ የሚያጠራጥሩ እና ደስ የማይሉ ነገሮችን ስላየው ነው ከአንተ ጋር የመጣሁትኝ። So
ታውቃለች አሁን ማለት የሚያጠራጥሩ ደስ የማይሉ ነገሮችን ስትል ያው ብዙም እንትን ያላን ነገር የለም።
አዎ፣ እንግዳ የሆኑ ነገሮች ናቸው፣ ከጊዜ በኋላ ናቸው እኔም እየገቡኝ የመጡት እና እንግዲህ እሷ የምትለው ነገር ካላት እንስማ።
እስቲ ምንድን ነው ሶስና እሱም እንግዲህ እያለ ያለው ነገር አለ ማለት ትዳሬ ላይ አንዳንድ የማያቸው ነገሮች፣ ቅሬታዎች፣ የሚደብሩኝ ነገሮች አሉ ነው እያለ ነው። ምንድን ነው የምትይኝ? እስቲ ራስሽንም አንቺ ማስታወቂና ከዛ ደግሞ የናውን እሱ ያለውን ነገር ብትነግሪኝ እስኪ ያዡ።
እሺ፣ ስሜ ሶስት እባላለሁ። ያው እሱ ባለቤቴ ነው እንዳለው እሱ 3 አመት በፍቅር ቆይተናል። ከተጋባን ወደ 9 ወራቶች ሄደናል። እና እሱ የሚለው ላይ እኔ ምንም ሊገባኝ አልቻለም። ይለኛል እንደዚህ አለ እና ላንተ አወራ እንጂ እኔ ምንም አውቀው ታሪክ የለም።
ከዚህ በፊት አውርታችኋል እንዴ?
በምን እንደ
ትዳራችሁን በተመለከተ ማለት ከተጋባችሁ ምን ያክል ጊዜ ነው?
ወደ አንድ አመት የተጠጋን ነው። Already አንድ ልጅ አለችኝ። እኔ አሁን አራስ ነኝ። እንደው የ6 ወር ህፃን ልጅ አለን።
የ6 ወር አራስ አትመስይም ግን።
ኧረ እመስላለሁ። እንዴት አልመስልም? ራሴን ስለምጠብቅ ነው ይሆናል እንግዲህ ማልመስለው እንጂ እሱ የሚለው ምንም አልገባኝም። እውነት እኔ ራሱ እንዲጠረጠረው ያደረገኝ ነው። ምንም አውቀው ታሪክ የለም እንደዚህ ያለ ነው እንጂ እሱ ምንድን ነው የኔ ፍቅር ምንድን ነው የምታወራው? ቆይ እኔ ምንም የገባኝ አይደለም እውነት።
ይህን ነገር ከዛሬውም ውጭ ያነሳዋል። ጥርጣሬ የሚባለውን ነገር ያነሳብሻል።
ምንም አንስቶብኝ አያውቅም። እንግዲህ ምንም ነገር አልገባኝም። ያንተ ማምጣት ራሱ አልገባኝም። ስለምን እንደሚያወራው ራሱ ግራ ነው ለራሴ የሚገባኝ። ምንድን ነው የኔ ፍቅር? እኔ ምን አታምነኝም? ሳታምነኝ ነው ይሄን ሁሉ አመት የቆየ ነው። እንደገና ደግሞ በፍቅር 3 አመት ማለት ቀላል ነገር አይደለም። ከዛም ባሻገር አገብተን አንድ ልጅ ወልደን ነው ያለነው። ምንድን ነው ምን አጎደልኩብህ? እስቲ ንገረኝ። እሱስ ከየት አምጥተህ ነው ያመጣው? ምንድን ነው የተፈጠረው ነገር? ምንድን ነው እሱ ማን ነው? እኔ አሁንም ቢሆን አልገባኝም። ግራ ነው የገባኝ እውነት። አስረዳኝ፣ ንገረኝ እስኪ።
አሁን ከትንሽ ከ2-3 ሳምንት በፊት፣ 4 ሳምንት በፊት ልክ አላ በቃ ደስ እንግዳ የሆነ ስሜት ይሰማኛል። ማታ እኔና እሷ አብረን ተኝተን ልጃችን አጠገባችን ነው የምትተኛው እና ልክ ተኝቼ ምናምን ልክ በቃ የሆነ የሰመመን የሆነ comfort የሆነ ምቾት የማይሰማ ነገር አለ አይደለ? በቃ የሆነ ሰው ያለ ይመስለኛል አልጋ ላይ ምናምን ነገር። እና ልክ ወደ ንጋት አካባቢ ልክ ስነሳ ግን ማንም የለም፣ እኔና እሷ ብቻ ነን። ብዙ ጊዜ ይህንን ነገር ለመነሳትም ለማጣራትም ሞክሬ ነበረ። ግን ይሄ ነገር በጣም ግራ ስለገባኝ ነው አንተ ጋር መጥቼ ባለፈው እንዳወራው እና ለዛ ነው እንደዛ ብዬ እሷን እንትን ያልኩት።
የሰመመን ማለት ቅዠት ነው።
ቅዠት አይደለም። አሁን ለምሳሌ አለ አንዳንዴ ልክ እንደ የሆነ እንዴት ብዬ ልንገርህ፣ በጣም ቃላት ያጥረኛል፣ ግን የሆነ እንግዳ የሆነ ስሜት አለው። በቃ አሁን ለምሳሌ ሰው ሌላ ሰው እንትን ብሎ አብሮ እንደተኛ ሰው አለ አይደለ? ሌሊት ላይ ምናምን እና ልክ ግን ብዙ ጊዜ ለመንቃት ሞክራለሁኝ፣ ግን አልነቃም። ይሆናላ ተኝቻለሁም አልተኛውም፣ ነገር ግን የሆነ በቃ somebody አጠገቤ እንዳለ እንትን እላለሁ እና feel አደርጋለሁኝ። ልክ ጠዋት ስነሳ ግን ሌሊት ላይ 10 ሰዓት 9 ሰዓት ምናምን ለመነሳት ሞክሬያለሁ ብዙ ጊዜ እና ግን አልቻልኩም። ያው እንቅልፍ ስራ ውዬም ስለምመጣ በጣም ስለሚደክመኝ ለመነሳት አልቻልኩም። ብቻ የሆነ ነገር ግን እንዳለ እርግጠኛ ነኝ።
አዎ፣ እንግዲህ ይህንን ርዕስ ተመልካቾቼ እሱም ይህንን ጉዳይ ሊነግረኝ ሞክሯል። ማለት የሌሊቱን እንግዲህ ምናልባት እሷ ሊደብራት ይችላል። ግን አሁን ይህን ነገር ሳወራው ያው ሶስና even ባዩ እዚህ ቤት ራሱ ድብቅ ካሜራ ይገጠም ብሎ ነበር።
ምን?
አዎ፣ እዚህ ቤት ይገጠም ብሎ ነበር፣ ግን ያው አይሆንም ብየዋለሁ። ምክንያቱም እንግዲህ ቀን ቀን እዚህ ቤት ምንም የሚፈጠር ነገር የለም እና ማታ ነው እና ያው ማታ ባለው ደግሞ እኔ አሁን ምን እንደሆነ ታውቃለህ፣ መኝታ ቤት ውስጥ ያው ድብቅ ካሜራ ትንሽ ይከብዳል።
ሌሊት።
ከ security ም ከምንም ነገር አንጻር ማለት ገመና ነው ማለት ዞሮ ዞሮ ድብቅ ካሜራ ገጠምን ማለት እኛ ነን የምንቆጣጠረው። ስለዚህ ጥሩ ነው ብዬ አላስብም። ማለት መኝታ ቤት ያው ትንሽ ይከብዳል። ምናልባት ሳሎን ምናምን ነገር ይሻላል። መኝታ ቤት በጣም ይከብዳል።
አዎ፣ የምልህ የትም ቦታ መኝታ ቤት በእርግጥ የሆነ የ privacy ቦታ ነው። ግን አላ ሌሊት ሌሊት እኔ ሲጀመር አላስፈላጊ ድምጽ እሰማለሁኝ። አለ አይደለ ሌላ somebody ከፍቶ ሲገባ ምናምን አይነት በር ሲከፈት እና ምንድነው እንዳልኩ ያው ሌሊት ከእኔ አምሽቼ ነው የምገባው። ራይድ ሰራተኛ ነኝ እና በጣም ደክሞኝ ነው የምገባው ቀን ሙሉ በፀሀይ እንደምታውቀው እና ልክ ከ4 ሰዓት 5 ሰዓት በኋላ እንቅልፌን እተኛለሁኝ። ሌሊት ላይ በጣም ጭልጥ ያለ እንቅልፍ ነው የምተኛው። ለምን ነገም ደግሞ በጠዋት መነሳት ስላለብኝ ግን ለመነሳት አልችልም። እኔ ብዙ ጊዜ ገብቶሃል alarm ሞልቼ ምናምን ብዙ እንዲያነቁኝ የማደርጋቸው ነገሮች አሉ። ግን በቃ ልነሳ አልቻልኩም እና ብቻ የሆነ ስሜቴ ደስተኛ አይደለም። አብረን እኔና እሷ አሁን በዚህ ትንሽ አንድ ወር ራሱ አይሞላውም ይሄ ስሜት ከእንትን ካለኝ እና ብዙ ጊዜ ለመንቃትም ምን እንደሆነ ምን እንደተፈጠረ ለማወቅ እሞክራለሁ፣ ግን ላውቅ አልቻልኩም። እሷንም ያው በግልጽ እንደዚህ ከምላት እናንተ መጥቼ ያማከርኩ ለዛ ነው። ገብቶሃል? ያለውን ነገር እንዲፈታ ማለት ነው። ስለዚህ እንዳልኩ መኝታ ቤት ምናምን ቅድሚያ ያማከርኩ ትዳራችንን
ተው እንጂ ፍቅር ወደ ሰው ምን አስከደ? እኔ አጠገባለሁ እንደ ያለው ነገር እናንተ እኮ ማፍታት እንችላለን። ወደ እሱ እኮ መሄድም አያስፈልግም ነበረ። ልክ አላረኩም። እውነት ትክክል አይደለም።
ምን አለ መሰለሽ፣ እኔና አንቺ አሁን ትዳራችንን እኔ ስለማከብር ነው። ገብቶሻል አይደለ? እዚህ ጋር
ብታከብርማ ኑሮ ማለት ነው እኔን ነበረ ማማከር ያለብህ። ወዴት ወደ እሱ ጋር ትሄዳለህ? ምንድን ነው የሚያል? ምን አጠፋው? ቆይ ምንድን ነው አደረገው?
አንቺ እኮ አሁን ለምሳሌ ይሄንን ሀሳብ ሳነሳ ሲጀመር ላነሳ እንኳን በምሞክርበት ጊዜ መረጋጋታችን ሁሌ ወደ ጸብ ነው። ልጃችንን እዚህ ጋር ማሳደግ
አይደለም። እዚህ ጋር ስለ ፍቅራችን እንዳይጎዳ በሚለው ፍቅራችን በማሰብ ነው። አንተን ማጣት አልፈልግም። አንደኛ ወልጄልሃለሁ። አንተ የምትለው ነገር ምንም የገባኝ አይደለም። እውነት ነው ምልክ ምንድን ነው ይሄ የሚያህል? ምን አስከደ እስከ ካሜራ ድረስ አንተን ይሄ የሚያህል አታምነኝም ማለት ነው? ይሄን ሁሉ አመት ስንኖር አታምነኝም ማለት ነው? ዝም ብለን ማለት ነው የምንኖረው? ንገረኝ እስኪ።
ማመን እኔና አንቺ አሁን ለምሳሌ እንደዚህ ብዬ በነግርሽ ምናምን አንቺ ወደ ጸብ ነው የምትገቢው። ስለዚህ እኔና አንቺ ከምንጣላ
ምንም ጸብነት አይደለም። ምንም እናንተ ወደ ጸብ የሚወስድ ነገር የለም ነበረ። ለኔ
አሁን እኮ ምንም ልትረጋጋ ላስረዳሽ ራሱ እኮ አልችልም። አሁን እኔ ለልጃችን ስለማስብ ለትዳራችን ስለማስብ ነው። ገባሽ አይደለ? እኔ እሱን እሱ ወንድሜ ጓደኛዬ ነው።
ስለዚህ ማነው ወንድም?
እሱ እኔ በጣም የማምነው አማካሪ የማማክረው እንደዚህ አይነት
ስለዚህ ከሱ እኔ እሱ በለጠብህ ማለት ነው።
አይደለም
ከነ እንደዛ ማለት እኮ ነው። ሚስትን አሳልፈ ለሌላ ሰው ሰጥተሃል ማለት ነው። በጣም ታሳዝናለህ።
ቆይ እባካችሁን ሶስናም ባዩም እስቲ ቆይ ቢያንስ ነው ያለው አሁን አትከራከሩ፣ አትጨቃጨቁ። መጨቃጨቃችሁ መከራከራችሁ ጥቅም የለውም። ግን ባዩ አንድ የምጠይቅህ ነገር አለ። ምናልባት ይህን ጥያቄ እኔ ከዚህ በፊት እሱን ጠይቄዋለሁ፣ ግን ተመልካቾች ሁሉን ነገር እናንተ እያያችሁ ስለሆነ እንደ አዲስ ነው ነገሮችን መጠየቅም ግልጽ ማድረግ ሁሉንም ነገር እያንዳንዱ ነገር ማወቅ ስላለባችሁ ተመልካቾች እኔ ጠይቄዋለሁ። የባዩ ዋና reason ቀን ቀን ሳይሆን ሌሊት ላይ ከ4 ሰዓት ከ5 ሰዓት ከ6 ሰዓት በኋላ ጭልጥ ያለ እንቅልፍ ይወስደኛል። ሊነጋጋ አካባቢ alarm ም አረጋለሁ፣ እኔን እንዲቀሰቅሱኝ ብዙ ነገሮችም አረጋለሁ። በዛ ሰዓት ግን ጭልጥ ያለ እንቅልፍ ነው ይዞ የሚሄደው። በመቀጠል ደግሞ ጭልጥ ያለ እንቅልፍ ይዞኝ በሚሄድበት ጊዜ የሆነ ስሜት ይሰማኛል፣ የሆነ ነገር ያለ ይመስለኛል። ግን ያ ስሜት የሚሰማኝ በእንቅልፍ ልብ ወይም በቅዠት አይደለም፣ የምርም በተኛውበት ሰዓት ነው። ግን ልነሳ ብል አልችልም የሚል ነው። ምንድን ነው? ይሄን ነገር ግልጽ አድርግላት። ምናልባት ሌሊት ሌሊት ትነሻለሽ?
አዎ እነሳለሁ። 9 ሰዓት ለሽንት እወርዳለሁ። በዛ ደግሞ ልጄንም አያታለሁ፣ check አረጋታለሁ፣ አጠባታለሁ። እና እሱ ይተኛል በጣም እና በሱ በጣም ነው የሚቀናው። እውነት ምንድን ነው ቀን የምሰራው? ምን ስሰራ ነው የምውለው? ይሄ የሚያህል የምተኛው ራሱን አያውቅም። በእርግጥ በጣም ነው የምተኛው እና በጣም ነው የምቀናበት።
አይደለ እኔ ሌሊት ሌሊት የሚሰማኝ የሆነ
አንተ እኮ ስትጀምር ራስን አታውቅም፣ ታውቃለህ? ራስን አታውቅም። በዚህ ብነካ ብቀሰቅስ ራሱ አንዳንዴ ማሰማበት ጊዜያቶች አሉ ማለት ነው።
አይደለም ደክሞኝ ነው የምተኛው።
ምንም አታውቅም ስለ
ስለዚህ የሚሰማኝ ስሜት አለ እያልኩ ነው።
ምንድን ነው አንተ
እኔ ይኸውልሽ ምንም ደህንነት አይሰማኝም። ተኝቼ በጣም በሰመመንም በቃ የሆነ ሶስተኛ ስሜት ህዋስ የሚነግርህ ነገር አለ።
ተው አንተ የሌለ ነገር አታውራ።
አይደለም እኔ ለምን እስከ ዛሬ ለምን እንደዚህ አልተሰማኝም?
አላውቅም እኔ በጣም ስራ ነው የምትውለው፣ ይደክማል።
እኔ ስለምታውቂኝ እኮ ነው አሁን።
አዎ ይሄ ልጅ በጣም ይደክማል። አዎ በቃ አዝንለታለሁ፣ ለአንተ ራሱ አዝንላለሁ ማለት በቃ ስራ ደክሞ ነው የሚመጣው። ወይኔ ምን አይነት እንቅልፍ ነው የምተኛው፣ ወይኔ ምን አለበት እኔም እንደሱ ብተኛ ብዬ ማስበት ጊዜያቶች አሉ። ግን አንተ ሌላ ነገር ነው የምታወራው፣ ሌላ ነገር ነው የምትለኩሰው፣ ሌላ ነገር ወደ ካሜራ የሌለ ነገር
እኔ ትዳራችንን ለማንትን ለማለት ደፋ ቀና ብዬ ነው የምውለው። ለማስተካከል ስንት ደፋ ቀና ብዬ እመጣለሁ። ስለዚህ እኔ የምተኛውን እንቅልፍ
እኔ ሳላስብም ስለ ትዳራችን ሳላስብ ቀርቼ
እኔም ስለማስብ እኮ ነው እሱን ለማማከር የሄድኩት አይደለ። አንቺ ስነግርሽ ጸብ ነው ጸብ ነው ሁሌ። እኔና አንቺ በመጣላት ደግሞ ይህንን ትዳር
ይሄ የሚያህል የከፋ
ልጃችን
ቆይ ቆይ እባካችሁን፣ እሺ በግልጽ ጥርጣሬን ንገረን። አሁን ካሜራም አለ እሷም አለች። በግልጽ ጥርጣሬን ንገረን። ስለዚህ ዛሬ ከዚህ ቤት አደለም አደለም፣ ሶስና ሶስና ይኸውልሽ፣ ሶስና አድምጪ አንዴ እባክህ፣ እረፉ እረፉ፣ በቃ ይኸውላችሁ
ይሄ ማለት ተልእኮ የመጣ ነው። ገባካ?
እረፉ ሶስና ይኸውልሽ በቃ ይብቃ፣ ጭቅጭቁ ይብቃ፣ የሁለታችሁ ጭቅጭቅ ይብቃ። የኔን ባዩ እስቲ ዝም በሉ፣ ዝም በሉ፣ ይብቃ። በቃ የእናንተ ጭቅጭቅ
ሁሌ እንደዚህ ነው የምትጨቃጨቀኝ። እኔ ለማናገር ስፈልግ እሷን ያለኝን ነገር ለማስረዳት ስሞክር
አንድ ደቂቃ የራሴን ሀሳብ ልናገር። ከመጣው ጀምሮ ልንገርሽ፣ ከመጣው ጀምሮ የኔ መምጣት ምቾት አልሰጠሽም።
ምን የምታውቀው ነገር አለ? ስለና አስረዳው እንጂ ማን ነው የሚቀርበው?
እስካሁን ቆይ ለእኔም እድሉን ስጭኝ።
እናንተ አይደል የቆየ ነው።
አሁን ባለቤት እድል አትሰጥም። ለእኔም እድሉን እየሰጠሽኝ ይኸው እድሉን እሺ፣ ይኸውልሽ እድሉን እየሰጠሽኝ ከመጣው ጀምሮ የመረባበሽ ስሜትና መጥፎ ስሜት እየተሰማሽ ነው። እኛ ከመጣን ጀምሮ ምንም ያወራነው መጥፎ ነገር አንዳችም ነገር የለም። ዛሬ ደግሞ ከዚህ ቤት እሱ የሆነ ነገር አለ የሚል ከሆነ የሆነ ክብድ የሚለኝ የሚጨንቀኝ፣ እስቲ አድምጭኝ፣ የሚጨንቀኝ ነገር አለ ካለ ያንን ነገር ሳናጣራ አንወጣም። ወይ እሱ ያለው ነገር እውነት ነው፣ ወይ እሱ ያለው ነገር ልክ አይደለም። ይህንን ነገር ዛሬውኑ መላልባት እንሰጠዋለን። አንተ አሁን በተመልካቾችን ፊት በባለቤትህም በሶስናም ፊት በዛ ሰዓት ሌሊት እንቅልፍ ጭልጥ አድርጎ በሚወስድ ሰዓት የሚሰማ ስሜቶች፣ ጥርጣሬዎች፣ በአጠቃላይ እነሱ ነገር ጥርጣሬውን አሁን ግልጽ አድርገህ ከሚስትህም ከእኔም ምንም የምትደብቀው ነገር የለም። በግልጽ ተናገር። እውነቱ
የሚሰማኝ ሌሊት ጭልጥ ባለ እንቅልፍ እሱ በገባሁበት ሰዓት የሆነ ድምፅ ምናምን እሰማለሁ። ከዚህ በፊት ሰምቼው የማላውቀው ድምፅ ማለት ነው። ገባህ? የሰው ኮቴ ምናምን የምሰማ ይመስለኛል፣ ግን መነሳት አልቻልኩም። እኔ ደክሞኝ ነው የምሰማ ይመስለኛል።
የምሰማ ይመስለኛል ነው እሰማለሁ፣
ለምን ከዚህ በፊት እንደዚህ አይነት ስሜት ተሰምቶኝ አያውቅም። እንደዚህ አይነት ድምፅም ሰምቼ አላውቅም። ገብቶሃል አይደለ? አሁን አዲስ ነገር አሁን እዚህ ጋር እኔ እንድጣራልኝ የምፈልገው ነገር
አታውራ እባክህ።
እሺ ባዩ ላስቸገረ
እኮ አሁን አንቺ ለምንድን ነው የማትረጋጊው? ተረጋግተሽ
ይኸውልህ ባዩ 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 ሰማኝ፣ ውጪ ጠብቀኝ አንዴ። እኔ ከባለቤት ከሶስና ጋር ላውራ በዚህ ነገር ዙሪያ 5 ደቂቃ እኔ ከባለቤት ጋር እዚህ ላውራ።
አትሄድም። እኔ አላውቅም። እሱም ገባ።
እስኪ አውሩ ከእሱ ጋር እሱ ተረጋግተሽ አዋሪ።
አላወራም ከእሱ ጋር ምንም ነገር ማውራው ነገር የለም። ምንም ማውራው ነገር የለም ከእሱ ጋር እኔ አላውቀውም ያልኩህ እኮ ነው።
እስኪ አውሩ መጀመሪያ።
መሄድ የለብህም አትሄድም። እኔ አላወራም። ውጣልን እባክህ፣ አስወጣው። እሺ እሱን ይውጣ።
እሱ እኮ አሁን እዚህ ጋር እኛን እኮ ሰላም ለማድረግ የመጣ ሰው ነው አይደል? ያለውን ችግር እኮ
አትሄድም። አንተ ገባ እዚህ ነው የምትቀመጠው። አትሄድም። በቃ
አይደል? ተረጋጊና አንቺ ሚስት እኔ አናግሬዋለሁ እሱን በግል አይደል?
እሺ የደበቅሽው ነገር አለ እና ለምንድን ነው እንደዚህ የምትሆኚው?
የለም ምንም።
5 ደቂቃ ማውራሽ ነገር አለ። So የደበቅሽው ነገር አለ። እንደዛ ነው የምንደመድመው። ይኸው የጠየቅንሽ ቀላል ጥያቄ ነው። እንደዚህ ልትኮፈሽብን አይገባም። አውቃለሁ ባለቤቱ ነሽ፣ አላቅሽም። ስለ አንቺ መጥፎ ነገር ማውራት አልችልም።
ከፈለገ እሱ ይውጣ።
በቃ እኔ ነግሬሻለሁ።
መሆን የለብህም። ያማል እንዴ? እኔ አላወራም። ምንድን ነው ከእኔ የምትፈልገው? ምንድን ነው የምታወራኝ?
ይኸው ልንገርሽ፣
ምንድን ነው የምትለኝ? ቆይ አንተ አንደኛ ነገር አንተ ነህ የበጠበጥክ ያለው ገባካ? ምንም ያልተፈጠረ ምንም ያልተደረገ ትዳራችን አንተ ነህ አንደኛ ነገር የፈጠርክ ያለው አሁን ማለት ነው። ምንድን ነው የምትለኝ? ከእኔ ምንድን ነው የምትፈልገው? ንገረኝ ቶሎ በል እስኪ።
እሺ አንደኛ ነገር ለምንድን ነው እንደዚህ እየሆንሽ ያለሽው? እኔ የጠየቅኩሽ ሰላማዊ ነገር ነው። እንደዚህ እንደዚህ ነሽ ወይም ደግሞ ያለ ስምሽ ስም አልሰጦሽም፣ መጥፎ ነገር ምንም እንትን ያልኩት ነገር የለም። ስለዚህ አንቺ እንደዚህ መሆን ነው እኔ ግራ እየገባኝ ያለው።
እኔ ምንም አልሆንኩም። እኔ አላቅም፣ already አታቀኝም፣ አላቅም አይደለም በሱ በኩል ነው የመጣው። ምንድን ነው የምታወራው?
ምናልባት እሺ እሱ ስላለው ሀሳብ ብናወራ የምሩን ነው። ለሊት ለሊት እንቅልፍ ጭልጥ ያደርገኛል እና የምሰማው ኮቴ በእንቅልፍ ልብ ወይም ደግሞ በቅዠት መንፈስ ሆኜ ሳይሆን ራሴ እዛው ብተኛም ያ ነገር የሆነ ኮቴ ያለ ይመስለኛል። ወደ reality ወደ እውነታው የሚቃረብ ነገር ነው አለ እያለ ያለው። ስለዚህ ይህንን ነገር መልስ ልትሰጭን ትችላለሽ?
አዎ እሰጣለሁ። ምንም አይነት ነገር የለም። እሱ እንደሚል ነገር የለም። እሱ አዎ በእርግጥ ይተኛል፣ ደክሞት ነው የሚመጣው። ራሱን አያውቅም። በጣም ነው እንቅልፍ የሚተኛው። ከዚህ ውጭ ምል ነገር የለም። ገባካ? ማቀው ነገር ሌላ ታሪክ የለም። እሱ የሚለው እንደዚህ ይደክመኛል፣ ራሴን አላውቅም፣ እተኛለሁ ብሏል። ልክ ነው፣ ይተኛል፣ ራሱን አያውቅም። ደክሞት ነው የሚመጣው ከስራ። ገባ?
በነገራችን ላይ ቅድም ያልኩት አውቄ ነው። ቤታችሁ መኝታ ቤታችሁ ድብቅ ካሜራ ገጥመናል። ስለዚህ ምን እየተፈጠረ እንደሆነ እያንዳንዱን ነገር እናውቃለን።
ስለምን ካሜራ ነው የምታወራው? ያማል እንዴ? ቤቴስ እንዴት ገብተህ ካሜራ ገጠምክ?
እሱ ቀላል ነበር፣ ግን ድብቅ ካሜራ አሁን። ስለዚህ እውነቱን ንገሪኝ። ፋይሉን አምጥቼ ሳላሳየው እውነቱን ንገሪኝ።
ፋይል ነው እንጂ ምንድን ነው የተፈጠረው?
የተፈጠረውን እያንዳንዱን
ንገረኝ። ምን ተፈጠረ?
ምንድን ነው ኮቴ ምናምን ስለሚባለው ነገር?
እኔ ኮቴ የለም እባክህን፣ የለም።
ድብቅ ካሜራ ገጥመናል እኮ እያንዳንዱ፣ ይኸው ልንገርሽ፣ እያንዳንዱን ነገር እኮ አይተናል እኮ እያንዳንዱን ነገር። እኔ እኮ በቀጥታ ካንቺ አንደበት ልስማ።
ነው እንደ መጣው
ምንድን ነው? ሰው አለ ከሱ ጀርባ ሌላ ሰው አለ። ወንድ ነው ሴት ነው ምንድን ነው? ጎረምሳ አለ እኮ ምንድን ነው?
የለም
እውነቱን ንገሪኝ። ድብቅ ካሜራ ገጥም
ምንም የለም። የምነግርህ ነገር
ችግር የለውም። በእኔና በአንቺ መሀል ይቆይና ችግር የለውም ንገሪኝ።
አንተ የምትለው ነገር
ሁሉንም ነገር እኮ እኔ በድብቅ ካሜራ እኮ አይቻለሁ። ያው አሁን መጥቼ ለባለቤትሽ በድብቅ ካሜራ ቪዲዮውን ከማሳይ አንቺ ከአንቺ አንደበት ልስማ ብዬ ነው ወይስ ላሳየው?
እባክህ ተው፣ እንደዚህ አታርግ። ትዳራችን ጀመር ማለት ነው።
ስለዚህ የሆነ ነገር አለ ማለት ነው።
አውቀን አንተ ድብቅ ካሜራ በጭራሽ የለም አላረክም። እንደዛ ካደረክ ታዲያ
እሱም በምን እርግጠኛ ሆንሽ? በጣም ጥሩ። እንደዛ ከሆነ እኔ ለሱ አሳየዋለሁ ማለት ነው። So ለሱ እሺ፣ ምንድን ነው ያለ?
ተው፣ ኧረ አንተ እባክህ እባክህ
እስቲ ስለ ጉዳዩ ንገሪኝ ሶስና። ችግር የለውም፣ በእኔና በአንቺ መሀል ይሁን። ቪዲዮንም ካሜራውንም off ማድረግ እንችላለን። ይኸውልህ እስቲ ተረጋጊና አሁን ካሜራውንም አጠፋዋለሁ። እውነቱን ንገሪኝ።
ምንም የለም እባክህ።
ምንድን ነው እስቲ የደበቅሽውን ነገር ንገሪኝ እስቲ።
ካሜራውን ታጠፋልኛለህ? መጀመሪያ?
ችግር የለውም አጠፋዋለሁ፣ ግን አንቺ እውነቱን ንገሪኝ፣ እያንዳንዱ ነገር ምንም ሳታስቀሪ ሳትጨምሪ። አሁን እኮ ዞሮ ዞሮ ይኸው ልንገርሽ፣ ከዚህ ነገር ማምለጣችም የሆነ ነገር እንደደበቅሽ ግልጽ ነው። ገና መጀመሪያ ካሜራ ይዘን ስንመጣ ቤታችሁ ደግሞ መኝታ ቤታችሁ ውስጥ ድብቅ ካሜራ ስላለ እያንዳንዱን ነገር ቅድም ድብቅ ካሜራ አልገጠምን ያልኩሽ አውቄ ነው አለ።
ታዲያ አውቀህ ከሆነ ለምን
እሱ ደግሞ ፋይሉን ስጠኝ እያለ ነው። ስለዚህ ለእሱ ልስጠው ፋይሉን፣ መኝታ ቤት ሙሉ።
አንተ ግን የምርህን ነው አለ እባክህ።
የ4 ቀን ፋይል አለ። የ4 ቀን እስኪ እሺ ንገሪኝ፣ ምንድን ነው ስለ ጉዳዩ ንገሪኝ።
ለምን እባክህ እሺ አጥፋልኝና እነግርሃለሁ።
እሺ፣ ችግር የለውም አጠፋልሻለሁ። ይኸው ካሜራውንም እኮ አቋርጠዋለሁ።
እሺ ፋይሉን አምጣና አጥፋው።
ይኸውልሽ ንገሪኝ፣ መጀመሪያ ንገሪኝ፣ ካልሆነ
አረ ያስጨነከኝ ነው እባክህ፣ ትዳራችን አትበጥብጥ።
የደበቅሽውን ነገር ንገሪኝ፣ ምንድን ነው?
እሺ ግን አጠፋለሁ ብለኛል አይደል?
ችግር የለውም።
ይኸውልህ አንዱ ውሽማ አለኝ ማለት ነው።
አንዱ ውሽማ?
አዎ ቆጣሪ ነው የሚያነበው።
ውሽማ ከባልሽ ውጪ መማገጥ። እሺ በጣም ጥሩ ቀጥይልኝ።
ጠይቀኝ አባ በእናትህ አጠፋልሻለሁ ብለኛል አይደል?
አጠፋዋለሁ። እሺ አሁን ውሽማ ብለሽ ነው የጀመርሽልኝ። እሺ ቀጥይልኝ።
እሺ እና ቆጣሪ አንባቢ ነው እሱ። ጭልጥ ያለ እንቅልፍ ይተኛል ባለቤቴ ማለት ነው። ከዛ 7 ሰዓት፣ አዎ 7 ሰዓት ላይ ይመጣል።
ሌሊት ቆጣሪ አንባቢው ነው 7 ሰዓት የሚመጣው?
አዎ።
ሌሊት 7 ሰዓት?
ሌሊት 7 ሰዓት ለሶስት አብረን ነው የምንተኛው።
ለሶስት ማለት ለሶስት አብረን?
ባለቤቴም አለ እኔም አለሁ ከዛ ውሽማዬም አለ።
በአንድ አልጋ ላይ?
አዎ በአንድ አልጋ ላይ፣ በአንድ አልጋ አዎ።
ሌሊት 7 ሰዓት መጥቶ? ከዛስ?
በቃ ከሱ ጋር የሆነ ነገር ጀምሬያለሁ። ማለት ከሌሊቱ 7 ሰዓት ይመጣል። ከዛ እኔና ውሽማዬ የምንሰራው ስራ እንሰራለን። ከዛ እሱ ሌሊት 10 ሰዓት ላይ ይሄዳል።
የምንሰራው ስራ ማለት ምን ማለት ነው?
በቃ ከኔ ጋር አብረን።
ባለበት ባልሽ በተኛበት በአንድ አልጋ ላይ ከውሽማሽ ጋር?
አዎ እሱ ምንም አያውቅም። በጣም ረጅም ሰዓት ከተኛ መንቃት ሁላ አይችልም።
ለምንድን ነው እንደዛ ረጅም ሰዓት የሚተኛ?
በቃ ስራ ደክሞት ነው የሚመጣው። ፀሐይ ላይ ነው ሲንከራተት ነው ውሎ። ስለዛ ማታ ይመጣና ይተኛል። ከዛ በኋላ ራሱ
በነገራችን ላይ ማለት ነው መኝታ ቤታችሁ ውስጥ ድብቅ ካሜራ ምናምን ገጥም ያለው ያልኩሽ አውቄ ነው፣ ላወጣጣሽ ነው። ምንም ነገር የለም፣ ምንም የደበቅኩሽ ነገር የለም። ቁጭ በይ ቁጭ በይ፣ አይዞሽ አይዞሽ። ስትሰሪው ያልደነገጥሽ አሁን ማለት ነው ልንገርሽ፣ እኔ እንደዚህ ስልሽ መደንገጥ የለብሽም። ይኸው ቤታችሁ ውስጥ ምንም ያረኩት ድብቅ ካሜራ የለም። ይኸው ልንገርሽ፣ እንዳወጣጣሽ ነው አይደለም። ይኸው ልንገርሽ፣ እውነቱን እንድትነግሪልኝ ነው። እኔ የሆነ ነገር እንዳለ ገምቼ ነበር። ስለዚህ ድብቅ ካሜራ ቢኖር ይኸው ስሚ፣ ድብቅ ካሜራ ቢኖር ኖሮ ማለት ነው አልለማመጥሽም ነበር። ምክንያቱም ድብቅ ካሜራ ቢኖር ሁሉንም ነገር እዛው ላይ አውቃለሁ። ስለዚህ የቀረ ነገር ካለ ደግሞ ንገሪኝ።
በቃ እውነት ሌላ ነገር ምንም የለም፣ ግን እባክህ እንዳትነግረው።
በጣም ጥሩ። ስለዚህ አሁን እሱን እናስጠራዋለን። ስለዚህ ጉዳይ እናወራለን። ማን ነው ማን ነው ማን ነው? በመጀመሪያ ደረጃ ቆጣሪ አንባቢው የት ነው? ሌሊት ከ7 ሰዓት የሚመጣውስ የት ነው? እዚህ ሰፈር ነው? ሩቅ ሰፈር ነው? የት ነው? የት ሰፈር ነው?
እዚሁ ሰፈር ነው፣ እኛ ሰፈር ነው።
አሁን ባለቤትሽን እንጠራዋለን። ስለዚህ ጉዳይ የምናወራ ይሆናል ማለት ነው። ወይዘሮ ሶስና።
በጭራሽ አባ እባክህ አይሆንም፣ አይሆንም፣ እባክህ እንዳትነግረው።
አስገባው፣ ጥራው።
እባክህ።
ምንድን ነው የተፈጠረው? ለምን አልነግረኝም? አንተ ምንድን ነው የሆነው ነገር? ምንድን ነው ያወራችሁት?
በነገራችን ላይ ማለት ነው ወይ የኔ ውድ በጣም አሪፍ አሪፍ ጋዜጠኛ እንዳመጣልኝ። እኔ እኮ መቼ መገባኝ መጀመሪያ።
ምን ማለት ነው?
አረ እግዚአብሔር ያከብረው፣ እግዚአብሔር ያከብረው።
ምንድን ነው ያወራችሁት? ያወራችሁትን ነገር ለምን አልነግሩኝም?
በጣም በጣም አሪፍ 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 ጋዜጠኛ ነው ያመጣልኝ።
ምንድን ነው አንተ ለምን አልነግረኝም? ያወራችሁት ቆይ አንቺ ዝም በይ እስኪ። አንተ ለምን አልነግረኝም? ያወራችሁ የሆነውን ነገር ለምን አልነግሩኝም? ሆነ ምንድን ነው ችግራችሁ?
በጣም አሪፍ ነው። ከዚህ በላይ ምን ትፈልጋለህ አንተ? እንዳልከው በቃ ምንም ነገር የለም።
ምንድን ነው አሪፍ ነው ማለት? ምንድን ነው ያወራችሁት? እኮ አሪፍነት ምንድን ነው አሪፍ ያወራችሁት ነገር?
ብቻ ለእኔ ተመችቶኛል። በጣም ጥሩ ጋዜ እኔ በጣም መጥፎ ነው ያልኩት
አንተ አንቺ ዝም በይ እስኪ። አንተ ለምን አልነግረኝ? የሆነውን ነገር ለምን አልነግረኝም?
ይኸውልህ
አንተ ቆይ እንደዚህ
እኔ የምልሽ ቆጣሪ አንባቢ ያልሽኝ ልጅ ማን ይባላል?
ማን ነው ደግሞ ቆጣሪ አንባቢ?
ቆይ እስኪ አንዴ፣ ማን ነው ስሙ ቆጣሪ አንባቢ ያልሽኝ?
እንዳልክ።
እንዳልክም ማለት
እንዳልክ የሚባል ቆጣሪ አንባቢ ታውቃለህ? እዚህ
አረ እኔ ማውቀው እንዳልክ የሚባል ልጅ የለም። እኔ ስራውዬ ነው የምመጣው እንደነገርኩ። እሷ ናት ቤት የምትውለው።
ብዙ ጊዜ እሱ አይልም እንዳልክ ነው የሚባለው። ቆጣሪ ነው
ሰፈር ውስጥ አይታወቅም።
እዚህ ሰፈር ነው ይታወቃል።
እንዳልክ ጋር ምንድን ነው የተፈጠረው ነገር?
ቀዩ ጸጉሩ ፍሪዙ አታውቀውም? ብታውቀው እኮ ታውቃለህ።
ስለዚህ እውነቱን ልንገር አይደለም፣ እውነቱ ምን መሰለ፣ አንተ ይኸውልህ ሌሊት ላይ አንተ ጭልጥ ያለ እንቅልፍ ውስጥ በምገባበት ሰዓት አንድ የሚገባ ሰው አለ።
ማን ነው እሱ? ማን ነው የሚገባው?
ኮቴ ያው ይሰማኛል ስትል የነበረው የዛ ሰው ኮቴ ነው።
ስለዚህ
ያ ሰው ደግሞ ሌሊት 7 ሰዓት ይመጣና አንተና ሚስት በምተኙበት አልጋ ላይ አጠገባችሁ ይተኛል።
ጭራሽ
ከዛ ሌሊት 10 ሰዓት ይሄዳል።
ጭራሽ እኔና አንቺ እኔና
እባክህ ተረጋጋ።
አንተ ልቀቀኝ፣ ልቀቀኝ። አንተ እኔና አንቺ በምንተኛበት አልጋ ላይ
ስማ፣
እንደምታስበው አይደለም፣ እንደምታስበው አይደለም።
አንቺ ልጅ ዝም በይ። ልቀቀኝ፣ ልቀቀኝ። በቃ አንተ እኔ አንቺ እገልሻለሁ። እሺ እኔ ልቀቀኝ፣ ልቀቀኝ።
ባዩ ስሜትህ ይገባኛል።
ኧረ በእናትህ ተወኝ፣ በእናትህ። እኔ እኮ ለእሷ ያላረኩት ነገር የለም። በትዳር ስንት ዓመት ቆይተናል እኮ በእናትህ። ወይኔ ወይኔ ወይኔ። ኧረ ተወኝ በእናትህ። ወይኔ ወይኔ። እኔ እዚህ ፀሐይ ፀሐይ ሲበላኝ ፀሐይ ተወኝ እስኪ በእናትህ ተወኝ ተወኝ። ወይኔ አንድ ቀን እኔ ጠርጥሬያት አላውቅም። ልጃችን አታሳዝናትም? ምንድን ነው እሺ የማደርገው? እሺ ለልጅ ወይኔ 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 ትዳር።
ተመልካቾቻችን እንግዲህ አንድ ውጭ አስወጥተናታል። ያው እያበደ ነው እሱ፣ ጥሩ ሁኔታ ላይ አይደለም።
ባልሰማው ይሻለኝ ነበር ባልሰማው።
አሁን ቀጥታ ቆጣሪ አንባቢ የተባለውን ግለሰብ እሱን ወደ ማናገር ነው የምንሄደው።
ወይኔ
ተመልካቾቻችን በር ላይ ደርሷል። ቆጣሪ አንባቢው እንግዲህ እንዳልክ ካሜራማን አስገባው።
ወይ
እንዳልክ ማለት አንተ ነህ ቆጣሪ አንባቢ።
አዎ።
ግን ይቅርታ አድርግልኝና ምንም ቆጣሪ አንባቢ አይመስልም።
ልቀቀኝ፣ ልቀቀኝ፣ ታስገድደኝ ነው።
ምንድን ነው?
ልቀቀኝ፣ አንተ ልቀቀኝ፣
ሰው ተው እንጂ ረፊ። ምን ያደርግ
ልቀቀኝ።
ባዩ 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 ረፍ፣ በቃ ረፍ።
አንተ ገላለሁ።
ቆይ አንተ ምን አስበህ ነው? ልትገድለው ነው ወይ?
አንተ ዝም በይ፣ አንቺ ዝም በይ።
አንተም ወንዱ ነህ፣ አንተም ወንዱ ነህ።
ባዩ ባዩ ተው ተው ተው።
አንተ ጭራ አታፍርም?
ይኸው ልንገርህ፣ እንደዚህ ስሜታዊ የሆንክ ማለት ነው።
ባለትዳር አታከብርም? አንተ
ልንገርህ፣ ወደማይሆን ነገር እየሄድክ ነው። ወደማይሆን ነገር ትንሽ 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 አዎ ይገባኛል፣ ይገባኛል ስሜት።
አይደል? አንተ በእኔ ቦታ ብትሆን ምን አንተ ባለ የልጄ እናት እኮ ናት።
እስኪ ትንሽ ቀዝቀዝ በል።
አንተ ትንሽ አይምሮ የለም። በቃ ትችላለህ።
ይኸውልህ ስማ፣ ይኸው ገና መጀመሪያችን እኮ ነው። ገና የምንጠይቀው ጥያቄ አለ። ይሄኔ ገና ከዚህም የባሰ ነገር ሊኖር ይችላል። ስለዚህ እንረጋጋ።
ምን ከዚህ የባሰ ነገር ምን አለ?
ይኸው ልንገርህ፣ እውነቱን እንወቅ፣ እውነቱን እንወቅ። ማን ያውቃል?
እኔ ዘበኛ መቅጠር አለብኝ ለእሷ? ምንድን ነው የምትለኝ?
ይኸውልህ አሁን ሁለቱንም እናስቀምጣቸውና ሌላ የተደበቀም ነገር ሊኖር ይችላል። ይኸውልህ ልንገርህ፣ እንደዚህ በመሆን አይደለም። ቢያንስ የእውነቱን ጫፍ እንወቅና ከዛ ምን ማድረግ እንዳለብን እኛ ራሳችን እንወስናለን። እኔ እኮ ይኸው አትናደድ፣ አትጣላ፣ አትደባደብ ልልህ አይደለም። ምን እንዳጋጠመ እኮ እኔ ተረድቻለሁ እኮ።
ምንም
ግን እንድንሰማቸው ነው። የሆነ ነገር እንዳለ ግልጽ ነው። ለምን ቆጣሪ አንባቢውም ሲገባ እኔ ያልተለመዱ ነገሮችን ነው እያስተዋልኩበት ያለው። ስለዚህ እባክህን ቢያንስ 10 ደቂቃ።
መልካም እሺ፣ በቃ እኔ በስትክክል አናግረዋለሁ። በቃ አናግረው።
በጣም ጥሩ። ስለዚህ እንዳልክ ምንድን ነው ከሶስና ጋር ስላለ ነገር ለሊት ለሊት 7 ሰዓት ትመጣለህ የተባልከው አንተ ነህ።
እኔ አላውቃትም። እኔ እዚህ መጥቼም አላውቅም። እዚህ መጥቼም አላውቅም። እኔ እዚህ ሰርቼ እሄዳለሁ እንጂ እንደዚህ አይነት ነገር አይቼ አላውቅም።
ንገረው በእናትህ፣ ሁሉንም አውቋል።
ምንድን ነው የምነግረው? ምንድን ነው የምነግረው?
ንገረው በቃ ሁሉንም አውቋል እሱ።
ምንም
አሁን እኮ ሁሉንም ነገር እናውቃለን። ነግራናለች እኮ ስምህ እንዳልክ ነው አይደለ?
ምንም አውቀው ነገር ስሜ እንዳልክ ነው።
እንዳልክ ነው አይደለ? ከአንተ ሌላ እንዳልክ ሌላ እዚህ ሰፈር ቆጣሪ አንባቢ አለ? እንዳልክ ነው አይደል?
ግን እኔ እንዳልክ ነው ስሜ።
እሺ። ስለዚህ አንተንም ድጋሚ ደግሞ ሌላ ለማወጣጣት ሌላ ነገር እንጠቀም።
አንተን ያለች። ስለዚህ አታስቸግረን እባክህ ንገረን።
ምን ብለሽ ነው? ምንም የማውቀው ነገር የለም እኮ አንቺ።
በቃ አስረዳው በማለችን ያለው ነገር።
ይኸውልህ የሰው ሚስት እንዳማገጥ ሁሉ ነገር ይሄን ሁሉ ነገር ነው እሷ የነገረችን።
ምንድን ነው በማላችን ያለው? እኔ እንደዚህ አይነት ነገር አላደርግም።
ስለዚህ እያለችው ያለችው ነገር እውነት ነው።
እኔ እንደዚህ አይነት ነገር አላደርግም። ምንም የማውቀው ነገር የለም። ቆጣሪ መጥቼ ሰርቼ እሄዳለሁ እንጂ ከእሷ ጋር ራሱ ግንኙነት የለኝም።
ቆጣሪ የሰው ቆጣሪ ስንቴ ነው የሚነበበው? ቆጣሪ ከአንዴ በላይ ይነበባል ማለቴ በየሆነ ጊዜ ይመጣል። አንተ ስንቴ ነው የምታነበው እየመጣ?
አረ ልጁ ቀልደኛም ነገር ነው መሰለኝ።
ይኸው አንተ ተው ቆይ ቆጣሪ በየስንት ጊዜ እየመጣ ታነባለህ የዚህን ቤት?
አንዳንዴ እመጣለሁ፣ ግን ባለቀ ሰዓት ዝም ብዬ check አደርጋለሁ።
ቆጣሪ ማንበብ ብቻ ነው። ስለዚህ አሁን ደግሞ እኮ እዚህ ቤት መጥቼ አላቅም ትላለህ።
አዎ መጥቼ check አደርጋለሁ። አላውቃትም።
አሁን ደግሞ ቆጣሪ ላነብ እመጣለሁ ነው እያልክ ያለው።
ግዴታ ከሆነ ነው የምመጣው፣ ግን እሷን አይቻት አላውቅም። እኔ ሲጀመር
አራት ዋሽ በቃ ንገረው በእናትህ አውቋል እሱ።
ምንድን ነው
ይኸውልህ እሷ ራሷ አቷሽ እያለኝ ነው። ስለዚህ ስለ እውነቱ ንገረን እንዳልክ።
ምንም የምነግርህ ነገር የለም። ምንም የማውቀው ነገር የለም። ስራዬን ሰርቼ እሄዳለሁ። በቃ ከእሷ ጋር ምንም ግንኙነት የለኝም።
አትፍራ በቃ ምንም አያመጣም። አትፍራ ንገረው።
ምን ብለሽ ነግረሽ ነው አንቺ?
በቃ በሁለታችን መሀል ያለው ነገር ነው።
አላቅሽም። አንቺን የት ነው የማውቅሽ?
አንተ በቃ ንገረው።
አላቅሽም። እኔ ስራዬን
ይኸውልህ ለሊት 7 ሰዓት መጥተህ 10 ሰዓት ጭራሽ ከእሷ አጠገብ ነው የምተኛው።
ጭራሽ እንደዚህ አይነት ነገር እንዴ! ሌሊት እኮ እንዴ! ሌሊት እንዴት እመጣለሁ? እኔ ስራዬን የምሰራው ቀን ነው። ቀን ሰርቼ እሄዳለሁ።
ቀን ቀን። ስለዚህ በየቀኑ የዚህን ቤት ቆጣሪ ታነባለህ።
በየቀኑ ሳይሆን አስፈላጊ በሆነበት ሰዓት መጥቼ ሰርቼ እሄዳለሁ እንጂ ከእሷ ጋር ራሱ ግንኙነት የለኝም። እኔ
አራት ዋሽ ነው ያለው ነገር ሁሉንም ነግሬያቸዋለሁ።
ምን ብለሽ ነው አንቺ? እንጂ ምን ሆነሽ ነው?
በቃ አስረዳው፣ ንገረው።
ምን ብዬ ነው የምነግረው? ምንም ያላልኩት ነገር
ይኸውልህ ወደ ሌላ ነገር አንግባ። የምሬን ነው የምልህ፣ የእውነት ሌላ ነገር ውስጥ አንግባ። ይኸውልህ ቀላል ነገር ያረክ እንዳይመስልህ። ስለ አንቺ ስራ እንመጣለን። የሰው ሚስት ነው እያማገጥክ ያለው።
አላማገጥኩም።
የሰው ሚስት ስታማግጥ ደግሞ እሷ ንጹህ ሆና አይደለም።
እኔ
ስለዚህ የሰው ሚስት እያማገጥክ ከሆነ የሆነ ነገር አለ።
ፈጥራ ያወራችው ወሬ ነው።
ስለዚህ ይኸው ልንገርህ፣ አሁን እየዋሸህን ነዋ።
እኔ
የምርም ማለት ነው ልንገርህ፣ አማግጠ ከተገኘ ግን ማለት ነው ልንገርህ፣ እኔ ምን ሊያደርግ እንደሚችል ባለቤቷ ነው ለማረጋጋት ስለዚህ እውነቱን ንገረን።
ምንም ውሸት የለም። ምንም ውሸት አላማገጥኩም። ስርዓት ያለኝ ሰው ነኝ።
እውነቱን ብነግረን ይሻላል።
ስርዓት ያለኝ ሰው ነኝ።
እውነቱን ንገረን።
አላማገጥኩም።
ምን ይኸው ልንገርህ፣ እያንሾካሾካችሁ ነው።
እባክህ ንገረው።
እውነቱን ንገረን
እኔ ለስራ ነው የምመጣው እዚህ፣ ላማገጥ እኮ አይደለም የምመጣው እዚህ።
በቃ ካሜራ ምናምን ተደቅኖ ነበረ፣ ንገረው እባክህ።
የምን ካሜራ ነው? ቤት ውስጥ ካሜራ ይገጠማል እንዴ? እንዴ ምንድን ነው የምትይኝ አንቺ?
በቃ ንገረው፣ ካሜራ ደቅኖ ነበረ።
ምን አይነት ጣጣ ውስጥ ነው የከተትሽኝ? አቦ ተይኝ እስኪ።
በቃ የሚለው ነገር እውነቱን ንገረው፣ ያለው ነገር
ምንድን ነው የምትይኝ? ምን አይነት ጣጣ ውስጥ ነው የምትከቺኝ?
ንገረው። ምንም ጣጣ ውስጥ አልገባም። በቃ እኔም ጣጣ ውስጥ ነኝ። ንገረው በእናትህ።
አቦ በቃ ተይኝ። አዎ እኮ እሰይ በቃ እሺ፣ እሰይ በቃ አዎ፣ እሰይ አዎ፣ አዎ እሰይ በቃ እሰይ።
እኮ ንገረና፣ ንገረን፣ እየጠበቅን ነው። እሰይ ማለት
የእሷ እንትን ነው እንጂ እኔ የእሷ በግዴ ነው እንደዚህ ሆንኩት።
እሰይ እሰይ፣ በትክክል ንገረን። ጉዳዩ
አድርገናል በቃ ምንም ማድረግ አይቻልም። እሷ የእሷ ጥፋት ነው እንጂ የእኔ ጥፋት አይደለም። ምንም ማድረግ አይቻልም። ያጋጥማል።
ያጋጥማል።
አዎ
ይኸውልህ ወንጀል መሆኑን ታውቃለህ። የሰው ሚስት ማማገጥ ምንድን ነው ሲስታረጉ የነበሩ እያንዳንዱ ነገር
እኔ ስራዬን ሰራው በቃ እሷ ናት የገፋፋችኝ እንደዚህ አይነት ነገር ውስጥ እንድገባ የገፋፋችኝ እሷ ናት። እና በቃ ስነግርህ ማታ ሌሊት እገባለሁ ወደ 7 ሰዓት 6 ሰዓት ምናምን በቃ ደስ ይላል። በቃ አታውቂም።
ትደውላለች፣
አዎ ትደውልልኛለች፣ እገባለሁ። በቃ ባልየው በቃ ሬሳ ነገር ነው። በቃ ምንም ብናደርግ ምንም ብናደርግ በቃ አይነቃም ሁላ ማለት ነው። ሊያውም አጠገቡ ነው የምንተኛው፣ አጠገቡ ተኝተን ስራችንን ሰርተን እንትን የምንለው እና በቃ ደስ ይላል በጣም ምንም ልልህ አልችልም።
ጭራሽ እኔ ነው ሬሳ የምትለኝ? ጭራሽ
በጣም ነው ደስ የሚለው።
ደስ ይላል የምትለው የሰራው ስራ ነው።
አዎ አንዳንዴ ሬሳ ሚስቱን መጠበቅ አለ።
ጭራሽ ደፋር እኮ ነው። አሰማውም ደስ ይላል ይላል። ባለ ትዳር እኮ ነው ያማገጥክ ያለው አንተ። ምንድን ነው እቃቃ ጨዋታ መሰለኝ እየተጫወትክ ያለው?
ከሚተኛ ራሱን እንትን ብሎ ከሚተኛ ሚስቱ መጠበቅ ነበረበት። ምንም ማድረግ አይቻልም።
መጠበቅ መጠበቅ ትላለህ እንደ እኔ ትዳሬን ለመጠበቅ አይደለ እንዴ ደፋ ቀና እያልኩ ስንት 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 ፀሐይ እየወረደብኝ እሷን እና ልጄን ለማስተዳደር አይደለ እንዴ ቀኑ ሙሉ ሌሊት አንተ ጭራሽ እኔን ሬሳ ትለኛለህ ጭራሽ።
ምንድን ነው ይሄን ያህል የምታካብደው? ከአንተ የሆነ ነገር እኮ አታ ነው እኔ ጋር የምመጣው። እንደዛ ነው የሚሆነው። ወንድነትህን ፈትን መጀመሪያ።
እስኪ ና እኔ እናንተ ና ልክ እንደ ወንድ ወንድ እናውራ ድገሙ እስኪ አንተ ወንድ እኔ እንደ ወንድ አዋራኝ ና እኔ እና እዚህ ጋር ቁመህ እንደ ወንድ እናውራ።
እንዴ ልቀቀኝ! እንዴ ልቀቀኝ! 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 ልቀቀኝ!
ቤንዚን አርከፍክፌ ነው ማጋያችሁ። እንዲሁም እናንተን ሁለታችሁንም አንድ ላይ አድርጌ ማለት ነው።
እውነቱን ነው እንዳውሽማዬ። አንተ ከመተኛት ውጭ ሌላ ምን የምታውቀው ነገር?
አንቺ ለምን ዝም
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምንቆያችሁ። ከሶስናና ከባዩ ጋር ከአንድ ቀን በኋላ እንግዲህ እዚህ በመኖሪያ ቤታቸው ተገኝቻለሁ። ትናንት የተፈጠረው ነገር እዚህ ቤት ከባድ ነገር ነበር። እውነት ለመናገር የሁለቱ ነገር ያው ማለት በተለይ ደግሞ የሰማነው ነገር ያልተጠበቀ ነገር፣ እኔ አሁንም ቢሆን ያልተፈታልኝ ነገር አለ። እሱ ጭልጥ ይዞት ጭልጥ የሚያደርገው የእንቅልፍ ጉዳይ አንዳንድ ነገሮች እንቆቅልሽ ሆኖብኛል። ይዤው ነው አረጋግቼው ነው የወጣሁት። ተመልካቾቼ ትናንት አረጋግቼ ወጣን። እስከ ከሰዓት ከኛ ጋር ነበር፣ ተረጋጋል ነው። ከዛ እዚሁ ቤት ይዘነው መጣን። እዚሁ ቤት ይዘነው መተን እንግዲህ እንደተረጋጋ ያው እንዴት ነው አብረናቸው ልናድር አንችልም። ያው ጸብ አለ እንግዲህ ይመታታልም የሚል ፍርሃት ነበረን። እኛ በተቻለን አቅም ራሱ እንዲያረጋጋና ይህንን ነገር ቢያንስ fix እስክናደርገው ድረስ ራሱን ችግር ውስጥ እንዳይከት፣ ሴት ናት እንግዲህ እሷም መጥቶ መዘዝም ሊደርስበት ስለሚችል ራሱን እንዲያረጋጋ ለማሳመን ስንሞክር ነበር። ሌላም የተደበቀ ነገር አለ የሚል እኔ እምነት አለ በውስጤ። እነሱ ያሉበትን ሁኔታ ያሳውቀኝ፣ እንዴት እንዳሳለፉ ትናንትን ምሽቱን እንዴት ነው ያሳለፋችሁት? ከዛ በኋላ ተጣልታችኋል። እንግዲህ እኛ እሱን ከሰዓት አረጋግተን ይዘነው መተን ነበር። እንዴት ነበሩ ነገሮች?
ያልታሰበ ነገር ነበረ። ያው ባልታሰበ ሁኔታ ተጣልተናል። በጣም
ያልታሰበ ነገር አይደለም፣ የታሰበ ነገር ነው። ሆን ብለሽ አቅደሽ ስትማግጪ ነበር። ይሄ ደግሞ ራሱን የቻለ ወንጀል ነው። መክሰስ ይችላል፣ አንቺ ማሳሰር ይችላል። አለቀ። ያልታሰበ ነገር ነው ብለሽ መሸፋፈን አትችይም። ጥፋተኛ ነሽ። ያልታሰበ ነገር ነው ሳይሆን ጥፋተኛ ሆኜ ስላገኘኝ ብለሽ አውሪ። ይቅርታ።
ጥፋተኛ ሆኜ ነው ያገኘኝ። አዎ አጥፍቻለሁ። ያጠፋሁበት ደግሞ ምክንያት አለኝ። እኔ ስራ ይሰራል። በእርግጥ እኔም እንደነገርኩ የ6 ወር አራስ ልጅ አለኝ። ከእሷ ጋር ነው የምውለው ቤት ውስጥ። ለጊዜው ስራ የለኝም። ግን ምንም አይነት እኔ ይሄ ሚስቴ ናት ምናምን የሚለው ነገር ምንም ነገር የሚያወራኝ ነገር የለም። ከኔ ጭራሹ እንደው ስለ እኔ አንድ ቀን እንኳን ይሄም ያህል ከተጋባን በኋላ ከወለድኩ በኋላ check አያደርገኝም። ይመጣል፣ ይበላል፣ ይተኛል፣ እንቅልፍ ነው። ከዛ ውጭ ምንም ነገር ከኔ ጋር ግንኙነት የለውም። በቃ እና በቃ አስጠላኝ እውነት ለመናገር። አንደኝ እንደነገርኩ ከሆነ ከተጋባን ረጅም ጊዜ ሆኖናል። ልጅ ወልደናል። ከዛ በኋላ ያለው ፍቅር ራሱ የቀነሰ፣ ምንም አይነት ነገር የባልነት ስሜት ምንም ነገር የለውም፣ እውነቱን ለማውራት ከሆነ ማለት ነው። እና በጣም ነው የሚያናድደኝ። ሚስቴ እንዴት ዋልሽ፣ እንዴት ሆንሽ፣ እንዴት ነሽ፣ check አያደርገኝም፣ አይደውልም። ብቻ በስራ ይመጣል፣ ይበላል፣ ይጠጣል፣ ወደ ስራ ይወጣል፣ አለቀ። ከዛ ውጪ ምንም ያደርገኝ ነገር የለም። ይሄ ሁሉ በሱ በመጣ ነው ይሄ ሁሉ ነገር የተፈጠረው።
እኔ ምን እንደምልህ ቃላት ያጥረኛል እውነቱን ለመናገር።
ንገረው እውነቱን። ዋሻው አልዋሸውም፣ ትክክለኛ ነገር ነው ያወራው። Check አድርገኝ ታውቃለህ፣ ትመጣለህ፣ ትጋደማለህ፣ ትሄዳለህ። ከዛ ውጭ ሌላ ምንም የምታውቀው ታሪክ የለም። ለምን አታስረዳውም?
እኔ በምን አውቃለሁኝ? እኔ ስራ ደክሞኝ የምመጣ
አንቺ አንቺ አትበል። ይኸውልህ በደንብ ንገረው። ምንም ነገር check እንደማታረገኝ ትመጣለህ፣ ትጋደማለህ፣ ትወጣለህ። ሌላ ውጭ ምን የምታደርገው ነገር አለ?
ለምን ሸርሙጣ አልሆንኩም ነው የምትይኝ? ለምን ዝሙተኛ አልሆንኩም ነው የምትይኝ? እኔ ለምን ሰራ ነው የምትይኝ?
በልበል እንደዛ አትበል። እንደዛ ያልክ ሌላ ነው፣ ሌላ ወሬ ቦታ አታስወስደው። እሺ ትክክለኛው ነገር አውራ። ሰው ማያስበው ነገር አታስብ። እኔ እንደዛ አላልኩም። ያለው አንጻር ነው የነገርኩ። ምንም ነገር check አታደርገኝም። እኔ እኮ ሚስት ነኝ አይደለም? ከኔ ጋር የሚደረግ ነገሮች ብዙ ነገር እንበላለን፣ እንጠጣለን፣ የምናወራው ነገሮች ጨዋታ፣ ብዙ ነገር ይኖራል በባልና ሚስት መካከል አይደለም? አንድ ነገር የለም። አንተ እውነቱም ስነግርህ ማለት ነው ከመተኛት ውጭና ከስራ መሄድ ውጭ ምንም ታሪክ የምታውቀው ነገር የለም። አንድን ቀን ከወለድኩልህ በኋላ አስደስተኝ አታውቅም። እውነቱን ልንገርህ፣ አውርተኝ አታውቅም። ስለ ልጃችን እንኳን ልጄ እንዴት ናት ብለህ ታውቃለህ? ተናገር እውነቱን።
ለማን ነው እኔ የምደክመው? እንደዚህ ደፋ ቀና ምለው ለማን ነው? ለአንቺና ለልጄ አይደል እንዴ?
ምንም ትርጉም የለውም። ከኔ ጋር ፍቅር ካልፈጠርክ ማናወራው ነገር ከሌለ ምደፉ ምን ላንቺ ነው ቀና ደፋ።
እስቲ ቆይ፣ አንቺ አሁን እያልሽ ያለሽው ፍቅር አልሰጠኝም፣ ጊዜ አልሰጠኝም ነው።
አዎ፣ ምንም እኔ ፍቅርም እየሰጠኝ አይደለም፣ ጊዜም
ዝሙተኛ አልሆንኩም እያልሽኝ ነው። ለምን ሰርተህ ገባ ነው? እኔ ደክሞኝ ነው የምገባው።
እንደዛ አላልኩም። ያለው ነገር
ለምን አትነግሪኝም ታዲያ? ይህ ሁላ ነገር ከመፈጠሩ በፊት ለምን ስሜትሽን በግልጽ አትነግሪኝም?
ግዴታ አንተ ከወንድ ልጅ ነህ፣ መደረግ ያለብህ ነገር ታደርጋለህ። እኔም ሴት ልጅ ነኝ፣ ማድረግ ያለብኝ ነገር አደርጋለሁ። ሁሉ ነገር ከኔ አትጠብቅ እንጂ።
እኔ አሁን ምንም አልፈልግም። በቃ እኔ ፍቺ ነው የምፈልገው። ከአንቺ ጋር ምንም የምፈልገው ነገር ማወራውም ነገር የለኝም። በቃ እኔና አንቺ እኔና አንቺ ነገር እዚህ ጋር ያበቃለታል።
ምክንያት በአንተ ምክንያት ነው። ብፈታኝ በአንተ ምክንያት ነው እንጂ በእኔ ምክንያት አይደለም።
ከዚህ በላይ ምን እንዴ አንቺ አረ
የምታጠፋው ነገሮች አንተ አስብ እንጂ።
እስቲ እንዲህ እንዲህ ነው አልተባለልኝ የምትይው በአልጋ ላይ ዙሪያ ያሉ ነገሮች ናቸው ወይስ ሌላ ነገር እንደ ሴት ልጅ እንደ መሰረታዊ የማያሟልልሽ ነገር አለ? ምናልባት በብር ደረጃ?
አዎ፣ በጣም ብዙ ነገር። እንደ ሴት ልጅ አንከባክበኝም። እንዴት ሆንሽ፣ ልጅሽ እንዴት ናት? ብቻ በአጠቃላይ በሁሉም ነገር ላይ ዜሮ ነው። በቃ ምንም ነገር check አያደርገኝም።
እያለች ያለችው ነገር እውነት ነው? ምንድን ነው ማለት ሚስት ላይ እንዴት ነህ? እስቲ ማለት ይሄ የአንቺን ጉዳይ ማለት የሰራሽው ትልቅ ስራ አለ፣ ወደሱ እንመጣለን ተመልካቾች። ግን እዚህ ጋር እስቲ ያጎደልኩባት ነገር አለ ብለህ ታስባለህ ባለቤት ላይ?
እኔ ያጎደልኩባት ነገር አለ ብዬ አላስብም። ለምን እኔ ብቻ ነኝ የምሰራው። እሷ ያው እንደነገረች አራስ ናት። አራስ ገና 6 ወር ያልሞላት ህፃን ልጅ አለ።
ታዲያ እኔ እንድሰራልህ ትፈልጋለህ እንዴ?
ስለዚህ እኔ እኮ ለዛ የምችለውን ያህል ቀኑን ሙሉ ሰርቼ እመጣለሁኝ።
አራስ ሆኜ ወጥቼ እኔ ልስራልህ? ምን አይነት አነጋገር ነው?
የቤት ኪራይ እከፍላለሁ። ብዙ ነገሮች cover ለማድረግ እሞክራለሁ። ከዚህ በላይ እኔ ለስንት መሆን እችላለሁ?
የቤት ኪራይ መክፈል ምን ያገናኛል?
ለአንቺ
ከህይወት ጋር ምን ያገናኛል? እሰራለሁ ምን ያገናኛል? እዚህ ጋር እኮ ሚስት ነኝ። ስራ የተሰራ ብዙ ነገር ይካሄዳል አይደል?
እኔ እኮ እኔ ነኝ እኮ ብዙ ወጪዎች እየሸፈንኩ ያሉት።
አውርተኝ ታውቃለህ? እኔ እኮ እሰራለሁ አይደለም እንዴ? ስለወለድኩኝ ነው እንጂ እኔ ማስራ ስራ አጥቼ ነው? አንተ ማገዝ አጥቼ ነው?
ይህን ጉዳይ እኮ እኔና አንቺ ከዚህ በፊት ማውራት የምንችልበት ጉዳይ ነበር። አሁን ይህ ሁላ ነገር ከመጣ በኋላ ለምንድን ነው አንዴ ወጪ አንዴ ሌላ ነገር እያልሽ እንትን የምትይው? ጥፋትሽን ለምን ትሸፋፍኛለሽ?
እስከ ዛሬ ይኸው ከመች መች ይለወጣል ብዬ ጠበቅኩ። ልንገርህ፣ ከመች መች ይሄ ልጅ ይለወጣል፣ ከመች መች ያስባል።
እና አንቺ ካልነገርሽ
ግዴታ እኔን እኮ መጠበቅ የለብህም። አንተ ማሰብ አለብህ። ስትውል ውለው ይወስናል። ቤት ሂጄ ከልጄ ጋር ከሚስቴ ጋር መዋል አለብኝ፣ ምሳ ሄጄ ከእነሱ ጋር መብላት አለብኝ ብለህ አስበህ ታውቃለህ? ትመጣለህ፣ ትጋደማለህ፣ ትወጣለህ። ከዚህ ውጭ ምን የምታውቀው ታሪክ አለ? ንገረኝ እስኪ።
እኔ ካልሰራው ታዲያ ምንድን ነው የምትሆኑት? እኔ ካልሰራው ልጄን መመገብ እችላለሁ? አንቺና ልጄን የት የት ጎዳና ልንወድቅ ነው
እባክህ አስሬ ስራ ስራ አትበል፣ አስሬ ስራ ስራ አትበል። እድሜ ለቤተሰቦቼ፣ ቤተሰቦቹም አሉኝ። እኔ ከፈለክ ይኸውልህ
እኮ። አሁንም እኮ እኔና አንቺ ከዚህ በኋላ የቀረን ነገር የለም። በቃ እኔና አንቺ ጨርሰናል። ገብቶሻል? እኔ አንቺን መፋታት ነው፣ ከአንቺ ጋር መፋታት ነው የምፈልገው። እኔ የቀረኝ ታሪክ የለም።
አዎ ጥፋት የራስህ ነው፣ የራስህ ጥፋት ነው።
በቃ እዛ ቆጣሪ ከሚያነበው ሰውዬሽ ጋር እንደፈለግሽ ቁጭ በይ።
ለእኔ ቦታ አለመስጠት ነው የሚፈታኝ። ይኸውልህ ስለ ቆጣሪውን አንተ የምታውቀው ነገር የለም።
ለማንኛውም በዚህ አጋጣሚ ለማንኛውም ልንገርህ፣ ቆጣሪ አንባቢው ይኸውልህ፣ ቆጣሪ አንባቢው እዚህ ነው ያለው፣ ደርሷል፣ ልናስገባው ነው።
አንቺ እኮ በጣም
አትጣላም አይደለ?
እኔ አልጣላ፣ እኔ በቃ ተውኩኝ፣ ጨረስኩኝ እኮ። ከዚህ በኋላ የነበረውን ነገር ለማወቅ ካልሆነ በስተቀር እኔና እሷ ከዚህ በኋላ አብሮ የምንሆንበት ጉዳይ ስለሌለን ምንም የሚያሳስብ ነገር የለም። ስለዚህ እኔ ተረጋግቻለሁ፣ ችግር የለውም።
በጣም በጣም ትገርማለህ። እስካሁን የኖርን ትዳር የወለድን ልጅ ሁሉ ነገር እንዴት አድርገህ ነው ማለት ነው የምታስበው? ስለ ልጃችንስ አታስብም? አየህ አይደለም አሁንም
ልጃችንን በዚህ መሀል አታስገቢ። እኔ ልጃችንን ማሳደግ እችላለሁ። እኔ ልጃችንን ምንም ነገር ሳይጎልባት እንደፈለኩ ሁሉ ነገር አሟልቼ ማሳደግ እችላለሁኝ።
ይኸው ፍቺ ያልክ እኮ ነው፣ ፍቺ ያልክ ነው።
አንቺ ግን ከዚህ በኋላ ቀሪ እድሜያችንን እንዴት ነው መኖር የምንችለው?
ልጅን ብታስብ ኑሮ እንደዛ አትለኝም ነበረ።
እንዴት ነው አንቺ እኔ አጠገብ ወንድ ከዚህ በላይ ምን አለ?
ገባህ?
ጭራሽ ደግሞ ሊደበድበኝ በቤቴ ሊደበድበኝ ልታስደበድብኝ ነው እንዲህ?
አንተ ያጎደልከው ነገር አለ፣ ሞልተልኝ አታውቅም።
ጭራሽ ጎረምሳ ይዘሽ በወር አንድ የሚቆጥር በወር
ምንም አላረገ። ምን አረገ? ምን ይግደለኝ ነው? ይግደለኝ ነው?
እሺ ቆይ ካሜራማን እስቲ ቆጣሪ አንባቢውን አስገባልኝ።
በቃ እኔ ከአንቺ ጋር ጨርሻለሁ።
ምነግርህ ነገር አለ ለአንተ ማለት ነው። ይቅርታ ወንድሜ፣ ዛሬ ምነግርህ ነገር አለ፣ ምነግርህ ነገር አለ ዛሬ።
ምን የምናወራው ነገር አለ? እኔ እናንተ ከዚህ በኋላ የቀረን ነገር አለ?
በጣም ጥሩ። ቆጣሪ አንባቢው እንዳልክ እነግራችኋለሁ፣ ጠቃሚ ነገር አለ ብለሃል። እስኪ ንገረን።
አዎ አለ። እኔ እሷ ናት የምትወሰውሰኝ እየደወለች ምናምን።
ምትወሰውሰኝ
አዎ እኔ ስራ ነው ሄደው በቀን በፀሐይ ምናምን ነው ምን ምለው፣ በየቤቱ እየሄድኩ ነው ስራ ምሰራው ቆጣሪ ምናምን።
ስለምንድን ነው የምታወራው?
እና እሷ ናት የደወለች ምናምን እፈልግሃለሁ ምናምን እያለች የምትወሰውሰኝ እና መመጣውም ለዛ በዛ ምክንያት ነው።
ተው እንጂ እኔ ብቻ ነኝ እንደሚፈልገው። ለምን ትዋሻለህ? እውነቱን ተናገር እንጂ።
አዎ አንቺ ነሽ እንደዚህ የምትገፋፊኝ፣ የሰው ሚስት ላይ እንዳማግጥ ታደርግኝ። መዋሸት እሱን አልፈልግም። እንደገና አንዴ ሁለቱን አስወጣልኝና ብቻህን ለማውራት እፈልጋለሁ።
በጣም ጥሩ፣ ደስ ነው የሚለኝ። አንተ ብቻ እውነቱን ንገረኝ፣ አስወጣቸዋለሁ።
ብቻህን ነው አወራለሁ፣ ብቻህን ነው ማውራት ፈልገው። ይውጡልኝ ሌላ ነገር ከሚፈጠር።
እባክህ አንቺ ከካሜራማኑ ጋር ሁኚ፣ አንድ ላይ መሆን የለባችሁም።
ምንድን ነው?
ቆይ
እንጂ እሱን ነው የማናገረው፣ ሌላዎቻችሁን ማናገር አልፈልግም።
እዚሁ ሰፈር አንድ ሰፈር ናችሁ።
አዎ አንድ ሰፈር ነን እና ስራ እኔም ሁሌ የምመጣው እንትን ቆጣሪ ለመስራት ነው እና በየቤቱ ነው የምሄደው።
እስኪ ስለ ማታው ነገር አውራልኝ።
አዎ ማታ ደግሞ አንዳንዴ እገባለሁ፣ እሱ ተኝቶ ነው የማገኘው። መድኃኒት ምናምን ታረግበትና ነው የምታስተኛው። እና አዎ መድኃኒት።
በመድኃኒት ነው የምታስተኘው? በመድኃኒት ነው የምታስተኘው?
አዎ።
ጭልጥ ያለ እንቅልፍ የሚወስደው?
አዎ፣ እኔ ሁሌ ግራ ይገባኛል፣ እንዴት አይጠረጥርም ብዬ ማለት ነው። ልጁ በቃ እንደ ባል አይሆንም እና ለዛ ነው እንደዛ እያስተኛች ነው ምናምን። እመጣለሁ 7 ሰዓት ላይ ምናምን እና ደስ ይላል። በቃ ደስ የሚል ነገር ነው የምናሳልፈው። እኔ ሰበብ ነው ይሄ ቆጣሪ ምናምን አልሰራም። አንዳንዴ ምናምን እዛው የሚያዩኝ አካባቢ ከሆነ እያዩኝ ምናምን እሰራለሁ እንጂ ስራዬም አይደለም እሱ። ታስተኛዋለች ማታ ምናምን ከ7 ሰዓት እስከ 10 ሰዓት ቆይቼ ነው የምሄደው። እንደዛ።
ምን ያክል ጊዜ ሆናችኋል?
አንድ ወር ከ15 ቀን ምናምን፣ ከ20 ቀን፣ አንድ ወር ከ20 ቀን ምናምን።
ምን ያክል ጊዜ ነው? በዚህ በየጊዜው ነው የምመጣው? ምንድን ነው እስቲ?
በሳምንት አንድ ሳምንት 4 ቀን ከመጣሁ ወይ ደግሞ በሌላኛው ሳምንት ላልመጣም እችላለሁ።
በጣም ጥሩ ባዩ ሶስና ባዩ እንግዲህ የነገረኝ ነገር አለ።
ልቀቀኝ በቃ ልሄድበት፣ እኔ ነግሬሃለሁ ሁሉም ነገር፣ ልወጣ ነው፣ የምሄድበት ቦታ አለ።
እሺ፣ ሂድ ሂድ ትችላለህ። ይኸውልህ ባዩ የነገረኝ ነገር አለ። ምንድን ነው የነገረኝ ነገር? ያንተን እንቅልፍ ጭልጥ ብለህ የምተኛውን እንቅልፍ በተመለከተ ነው። ልንገረው።
ንገረው በቃ።
ንገረኝ እንጂ አሁን እኮ ሁሉ ነገር አብቅቷል አይደል እንዴ? ምንም ስለ ያለፈውን ነገር ማወቅ ስለምፈልግ ነው እንጂ የኔና የሷ ነገር አብቅቶለታል። ከዚህ በኋላ ምንም የቀረን ነገር የለም። ከዚህ በላይ ሞት የለም። አሁን ሁለተኛ ሶስተኛ ጊዜ የምሞቱበት ምንም አይነት ምክንያት ስለሌለኝ ንገረኝ ያለውን ነገር።
ይኸውልህ ይሄ 7 ሰዓት 6 ሰዓት 5 ሰዓት ጭልጥ ያለ እንቅልፍ ውስጥ የምትገባው እሷ መድኃኒት እየሰጠች ነው።
የምርህን ነው እንዴ? እኔ እኮ ሲጀመር ገብቶኛል ታውቃለህ አይደል? አንቺ ልገይኝ ነው እንዴ?
ተረጋጋ።
ልገይኝ ነው መድኃኒት እኔ ላይ የምታደርጊው እንዴ?
በቃ ነገርኩህ አይደል?
አንቺ ምንድነው ችግርሽ? ለምን በግልጽ አታወሪም ያለውን ነገር?
ያለው ነገር ምንም አይነት ከኔ ጋር ግንኙነት የለም። አንተ አላማ ሀሳብ ሌላ ነው። በቃ ስራ ስራ ያልከው የምታወራው ሌላ ነው።
መድኃኒት ጭራሽ ጭራሽ መድኃኒት ታደርጊብኛለሽ እኔ ላይ።
በቃ
እኔ እኮ ሲጀመር ነግሬሃለሁ። እኔ ያለ ምክንያት ድምፅ መነሳት ያቅተኛል። ሌሊት ሌሊት መነሳት ያቅተኝ አልሞት አልኩሽ እንደ አንቺ።
የራስ ጥፋት ነው፣ የራስ ጥፋት ነው። እሺ ምንም አላረኩም። የራስ ጥፋት ነው። አሁንም ደግሜ ልንገርህ፣ የራስ ጥፋት ነው።
የራስ ጥፋት ነው፣ የራስ ጥፋት ነው። አበኝ አንቺ።
ምን ነው እውነቱን ስለነገርኩህ ነው። ከዚህ በላይ ምን ልንገርህ? በቃ እውነታው ይሄ ነው። በቃ አንተ እንደነገርኩ ምንም አይነት ለምስትነት ለባል የምትሆን ምንም አትችልም። አንተ ባሌ አትሆንልኝም። አንተ ስጀምር ከመተኛት ውጪ ከእንቅልፍ ውጪ ሌላ ምንም የምታውቀው ታሪክ የለም። በቃ ይኸው ልንገርህ እውነቱ። አንድ ቀን check አድርገኝ አታውቅም። ሚስቴ እንዴት ናት፣ ልጄ እንዴት ነው ብለኝ ታውቃለህ?
ሲጀመር ልጃችን የኛ ነው።
ስራ ስራ አትበል
ሲጀመር ልጁ የኔ ነው፣ የኔ ነው ልጁ፣
ማለት እና የማን ልጅ ነው ልጁ?
የኔ ልጅ ነው ወይ ልጁ? አሁን ከዚህ በዚህ
አንተ ልክድ ነው ልክድ ነው።
አይነትም እኮ ምንም ማስረጃ የለኝም። እኔ አሁን ማስረጃ አለኝ እንዴ ጋዜጠኛ? ይሄ ልጅ እኮ የኔ የሚሆንበት ምንድን ምን
ዲኤንኤ ምርመራ እናደርጋለን። የራስ ልጅ ነው። አንተ ልክ ነው እንደ ልጅን ምን አይነቱ ነው ይሄ ውሸታም? በስመ አብ ተው እንጂ እያሰብክ አውራ። የምታወራው ነገሮች ስንት ጊዜ እንደቆየን ማሰብ አለብን።
ይሄ ልጅ እንደውም የኔ አይደለም። ይሄ ልጅ የኔ እኔ በማጣራው መንገድ አጣራዋለሁ። ይህንንም ነገር።
አጣራው፣ ምንም አታመጣም። ልጅ የራስ ልጅ ነው፣ ይቻላል። አጣራው፣ በምፈለገው መንገድ ሂድ። እውነታው ይሄ ነው። በቃ እኔ